السلام عليكم ورحمة الله وبركاته። ውድ የመካቱ ቤተሰቦች ወገኖቼ፣ በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንንም አላህ ሰላም ያድርግልን። በድጋሚ ለረመዳን ወር እንኳን በሰላም አደረሰን። የተቀሩትንም ቀናቶች ደግሞ አላህ በሰላም አድርሶ ጾሙን በሰላም ተቀብለን ተቀባይነት ያለውን ጾም እንድንጾም አላህን ዱዓ በማድረግ ጠየቅኩት ወገኖቼ። ለዚህ page ደግሞ አዲስ ገቢ የሆናችሁ ወገኖቼ እንኳን በሰላም ወደ መካቱ መጣችሁ። Subscribe በማድረግ ቤተሰብ ሁኑን፣ ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ማለት ነው። ወገኖቼ፣ ዛሬ በዚህ ቪዲዮ ይዤ የቀረብኩት ከርዕሱ ላይ እንዳያችሁት ማለት ነው፣ የሳል በሽታ ወይም የሳል ችግር ላለባቸው ሰዎች ኢንሻአላሁ ተዓላ ዶክተሩ በሚገልጸው አፋጣኝ የሆነ መድኃኒት የሚሆን ነው ያቀረብኩት። አላህ መድኃኒት ያደርግላችሁ ማለት ነው። በተለይ ይሄንን እህታችን comment ላይ ጠይቃኝ ነበረ። ስትጠይቀኝ ግን በአላህ የሚለውን ነገር ባታያይዙት መልካም ነው ወገኖቼ። እኔ ሚዲያ ላይ እንግዲህ እስከወጣው ድረስ የምትጠይቁኝን ጥያቄዎች ተራ እያሳስኩኝ ከረሳሁም ደግማችሁ ብትጠይቁኝ በማንኛውም ጊዜ ለማቅረብ እኔ ዝግጁ ነኝና በአላህ ስም አትጠይቁኝ። ጀዛኩሙላሁ ኸይረን። እንግዲህ ወደ መድኃኒቱ ወይም ወደ በሽታው ስንሄድ እንደዚህ አይነት ክስተት የሚከሰተው ይላል ባለሙያው፣ የመተንፈሻ አካል ብዙን ጊዜ ከሚፈጠርባቸው መንገዶች አንዱ የመጠንከርና ወይም የመላላት ሁኔታ ሲፈጠር የሳል ችግር እንደሚከሰትም ይናገራል ማለት ነው። እንደዛውም ደግሞ ምንድን ነው፣ በተለይም ደግሞ ካልሲየም እና ማግኔዚየም እጥረትም ይሄ የመተንፈሻ አካል በሳል ሳልን እንዲፈጥር ያደርጋል ማለት ነው። ስለዚህ በዚህ አጋጣሚ ምንድን ነው ያለው፣ ካልሲየምን ለማግኘት፣ ካልሲየምን በጥሩ ሁኔታ ማግኘት እንዲቻል እሱ የገለጻቸው ምግቦች ወተት ነክ ወይም የወተት ውጤቶች፣ በተለይ አረብ ሀገር ያላችሁ ጁብና፣ የተለያየ አይነት ጁብና አለ። በመልክ ቢለያዩም ስማቸው ቢለያይም ማለት ነው። የወተት ውጤት ሆኖ ጁብናዎች አሉ፣ በዳቦ ቅቤ የምንለው ማለት ነው። እንደዚህ ነገሮችን አብዝቶ መመገብ አለበት። በተለይ ደግሞ ደረቅ ሳል ያለበት ሰው ይህ በጣም እንደሚያስፈልገው ነው ማለት ነው። ለምንድን ነው? ካልሲየሙን ለማግኘት እንዲችል። እንደዛውም ደግሞ የመተንፈሻ አካል ደግሞ ድርቀት እንዳይኖር፣ በጣም እርጥበት እንዲኖረው ደግሞ ውሃ አብዝቶ መጠጣት በጣም ወሳኝ እንደሆነ አስምሮበታል ማለት ነው። እና ሌላው ደግሞ የሚከሰትበት ምክንያት ደግሞ ራስን ማጨናነቅ፣ በተለያዩ ራስን ሙተወትራ በማድረግም በማጨናነቅ ማለት ነው። እንደዚህ አይነት ነገር እንደሚፈጠርም ይገልጻል። እንደዚሁም ሌላ ከሚፈጠርበት ምክንያቶች ደግሞ የበሽታ የመከላከል ኃይል በጣም ዝቅ ማለትም ደግሞ እንደዚህ የሳል ችግር እንዲፈጠር ወይም ሳል እንዲኖረን ያደርጋል ብሏል ማለት ነው። እነዚህ እንግዲህ ለግንዛቤ ያህል የሚከሰትባቸውን መንገዶች ነበር ማለት ነው። ምክንያቱም አንዳንድ ነገር የሚከሰትበትን ነገር ካወቅን በሽታውን እንዴት መቋቋም ወይም እንዴት መከላከል እንደምንችልም ስለሚረዳን ነው ማለት ነው። እንግዲህ ለዚህ በተለይ ለዚህ ደረቅ ሳል ላለበት ሰው በተለይ ብሎ የመጀመሪያ መፍትሄ ብሎ ያቀረበው የሎሚ ጭማቂንና خل تفاح። خل تفاح ማለት አረብ ሀገር ያላችሁ ታውቁታላችሁ። ሌሎቻችሁ የቆምጣ ወይም የ apple ቆምጣጤ ማለት ነው፣ ወይም የ apple አቼቶ ማለት ነው። ይሄንን አንድ ላይ አቀላቅለን ልንጠጣው አይደለም፣ አንድ ላይ አቀላቅለን በደንብ አድርገን እስከ ላንቃችን እያስገባን በደንብ አድርገን መጉሞጥሞጥ ማለት ነው። እንግዲህ እያልን አንገታችን ላይ ጉሮሯችን ላይ አስገብተን በደንብ ላንቃችን ላይ እንዲደርስ አድርጎ በሱ መግሞጥሞጥ እጅግ በጣም አሪፍ ነው ብሏል ማለት ነው። ይህ የመጀመሪያው መፍትሄ ነው። ሌላው ማታ ከመተኛት በፊት ከ10 እስከ 15 ደቂቃ በፊት ከመተኛታችን በፊት ማለት ነው። የጀራድ አይን ይሉታል። የጀራድ አይን ስለሚመስል ነው። ጀራድ ማለት አንበጣ፣ የአንበጣ አይን ስለሚመስል ነው የጀራድ አይን ይሉታል አረቦች። ወይም ደግሞ በሌላ አሽብት ይሉታል። ይሄንን ቅጠል ሽብት ማለት ለሰላጣ፣ እንደዛውም ደግሞ ለሳምቡሳ፣ ለተለያዩ ነገሮች ይጠቀሙታል። ያው አረብ ሀገር ያላችሁ በተለይ ታውቁታላችሁ፣ ራሱንም ታውቁታላችሁ፣ ለምን እንደሚጨመርም ታውቁታላችሁ። ይሄ ሽብት ይባላል በአረብኛ፣ በእንግሊዝኛ dill ይባላል። በአማርኛ search ሳድርገው የእንግሊዝኛውን ፊደል ነው dill ብሎ ያመጣልኝ። ስለዚህ ይህ ቅጠል በአረብኛ ሽብት፣ በእንግሊዝኛ dill ይባላል። ይሄኛው ቅጠል ፍሬ፣ የእሱን ቅጠል ፍሬ አንድ የሾርባ ማንኪያ ከ1 እስከ 3 ደቂቃ ማገንፈልና አንድ ብርጭቆ የእሱን ውሃ መጠጣት፣ አንድ ብርጭቆ ወይም 150 ሚሊ መጠጣት ማለት ነው። ማታ ከመተኛት ከ10 ወይም ከ15 ደቂቃ በፊት። የምናፈላው ግን ከ1 ደቂቃ እስከ 3 ደቂቃ ወይም እስከ 2 ደቂቃ ራሱ ብናፈላው በቂ ነው። ግን ከ1 ደቂቃ እስከ 3 ደቂቃ ብቻ ገንፈል አድርጎ አንድ ብርጭቆ ወይም 150 ሚሊ መጠጣት። ይህ 95% ደረቅ ሳል ለደረቅ ሳል መፍትሄ ነው ብሏል። በማግስቱም ይሄንኑ መድገም። ይህ ደረቅ ሳልን በተመለከተ ነበረ። እንግዲህ ደረቅ ሳል ያለባችሁ ተጠቀሙበት ወገኖቼ። ሌላው በሁለተኛ ደረጃ የምናየው አክታ ያለው ሳል። አክታው ብዙውን ጊዜ ነጭ ሊሆን ይችላል፣ ቢጫ ሊሆን ይችላል፣ እንደ አይነቱ። ይሄ አይደለም እኛ እንትን የሚያደርገን። እንደዚህ አይነት ሳል ያላቸው ብዙውን ጊዜ ኢንፌክሽን እና ባክቴሪያ፣ ከኢንፌክሽኑ አማካኝነት ባክቴሪያ ሊኖር ይችላል። ብዙውን ጊዜ እንደዛ ነው ብለዋል። ስለዚህ ምን ማድረግ አለበት? እንደዚህ አይነት ያለበት ሰው ሁለት መንገድ ነግረዋል። አንደኛው ቁርንፉል ከ2 እስከ 3 ፍሬ ብቻ፣ ከ2 እስከ 3 ፍሬ ብቻ ቁርንፉሉን በመጀመሪያ ከ1 እስከ 2 ደቂቃ ይፈላል። ሌላ ቢጨመርበት ነገር አለ። ከ2 እስከ 3 ፍሬ ቁርንፉል ከ1 እስከ 2 ደቂቃ ብቻ ገንፈል እናደርገዋለን። ከዛ በኋላ የዛዕተር፣ ዛዕተር ማለት በአረብኛ ነው፣ ምንድን ነው? ጦስኝ፣ የጦስኙን ቅጠልና እንደገና በአረብኛ አረይሃን ይባላል። በአማርኛ ያው basil ብሎታል። Basil በእንግሊዘኛ ነው፣ ግን የእንግሊዘኛውን ቃል በአማርኛ ብቻ ነው ፊደሎች የተጠቀመው እንጂ በአማርኛ የራሱ የሆነ ትርጉም የለውም። Basil ይሉታል። እነዚህን ደግሞ ጨምሮ እነዚህን ሁለቱ የዛዕተሩን ወይም የጦስኙን ቅጠል፣ አረይሃን የተባለውን በእንግሊዝኛ basil የተባለውን ቅጠል ደግሞ ጨምሮ፣ ይቅርታ፣ ለግማሽ ደቂቃ ብቻ ገንፈል እናደርገዋለን። ይሄንን እንዳይምታታባችሁ አንዴ ልጨምረው። ከ2 እስከ 3 ፍሬ ቁርንፉሉን በመጀመሪያ ከ1 ደቂቃ እስከ 2 ደቂቃ እናገነፍለዋለን። ከዛ በኋላ ደግሞ የዛዕተሩን ቅጠል፣ ዛዕተሩ ማለት ይሄ የጦስኙን ቅጠሉንና አረይሃን የተባለውን ቅጠል፣ በእንግሊዝኛ ወይም በአማርኛ basil የሚባለውን ቅጠል አንድ ላይ እንጨምረውና ገንፈል ያደረግነው ቁርንፉል ላይ ጨምረን ለግማሽ ደቂቃ አንድ ላይ ገንፈል እናደርገዋለን። ከዛ በኋላ እሱን መጠጣት ማለት ነው። በሶስተኛ ደረጃና የመጨረሻው ደግሞ ሌላኛው ደግሞ መሆን ያለበት የፈለገ ሰው ሁለቱንም መጠቀም ትችላላችሁ መርጣችሁ። ግን ሌላ ተጨማሪ ደግሞ ምንድን ነው? ነጭ ሽንኩርቱን ደቀቅ አድርገን እንከትፈዋለን። እንደዛውም ደግሞ ቀይ ሽንኩርቱን ደቀቅ አድርገን እንከትፋለን። በተጨማሪ ደግሞ ሸበት ወይም አሽብት የሚባለውን ይሄንን ይሄ እንትኑን ያልኳቸው ምንድን ነው dill የተባለው በእንግሊዘኛ ይሄ ሳምቡሳ ለምናምን ይሄን የምታዩትን ቅጠል ማለት ነው። በእንግሊዘኛ dill፣ በአማርኛም ብትጽፉ dill ብላችሁ ብትጽፉ ይመጣላችኋል። እሱን አሽብቱን፣ ነጭ ሽንኩርቱን በደቃቁ ከተፍ ከተፍ፣ ቀይ ሽንኩርቱን በደቃቁ ከተፍ ከተፍ ተደርጎ ትንሽ ቲማቲም ተጨምሮበት አንድ ሰሃን ሰላጣውን ተደርጎ ማለት ነው። ይሄንን ቶሎ ቶሎ ይበላል። ሲበላ የሚበላውን ሰው በጣም ያልበዋል። በሚያልበው ጊዜ ውስጡ ያለ ባክቴሪያ በዚህ በላቡ አማካኝነት ይወጣለታል ማለት ነው። ስለዚህ በዚህ መልኩ እንግዲህ ባክቴሪያው ከወጣለት ያ የሚያስለው ነገር እየተወው ይሄዳል ማለት ነው። እና ለዛሬ ይዤ የቀረብኩት ይሄ ነው። ቅድም እንደነገርኳችሁ በአላህ ብላ እህታችን ስለጠየቀችን ያኔ ይሄንን ለጊዜው ለዛሬ ያቀረብኩት search ይሄ ነው። ለሌላ ጊዜ ደግሞ ኢንሻአላህ በሰፊው ደግሞ search አድርግበታለሁ። በተጨማሪ በጣም በጣም እንደዚህ አይነት ሳል የሚያጠቃችሁ ሰዎች ለመተንፈሻ አካል እርጥበት በጣም ስለሚያስፈልገው ደረቅ እንዳይሆን ውሃ በደንብ መጠጣት ያስፈልጋል ብሏል። በሌላ ቪዲዮ እስከምንገናኝ ለዛሬ በዚህ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።